ሀብ ቪዲዮ ሰርቶ ነበር እና ቪዲዮ የሰራውም ደግሞ ለሀሰንና ለፍፄ ነው። ሰላም ውድ ቤተሰብ እንዴት ናችሁ? እንዴት አመሻችሁ? ያው ለፍፄና ለእሱ ነው። ለምንድን ነው የምትጣሉት? አሁን ላይ ሀይሚ ታማለች፣ ነገሩ መስተካከል አለበት እያለ ነበረ እና አይ ሀብ ወንድማችን አንተ ነገሩን አልሰማም። እንግዲህ የሀሰንን ቪዲዮ ገብተህ ትሰማ ጉድን ታያለህ ማለት ነው። ሀይሚ ምን አይነት ነገር ውስጥ እንደገባች፣ በህይወቷ ላይ ምን እየተካሄደ እንደሆነ ያኔ ትረዳለህ። እና አላየውም ይመስለኛል፣ እነሱን ለመምከር ነው የመጣውና ዛሬ በተሰራው ቪዲዮ ሁሉም ሰው ተጨንቋል፣ እውነቱን ለመናገር ማለት ነው። እውነት ይሄ ያወሩት ነገር ሀይሚ በዛ ውስጥ ገብታ ከሆነ፣ እውነትም ሀይሚን እያስፈራሯት ከሆነ ያስፈራል ነገሩ፣ ገብቷችኋል? በጣም ነው የሚያስፈራው። እና ቅድም በሰራሁት ቪዲዮ ራሱ ሀሳብ አስተያየት የሰጣችሁኝ የጠየቃችሁኝም አላችሁና ሀፍትሽ በቃ አዲስ አበባ የማልሄድበት ምክንያት አለኝ ብሏል። ነገሮች እናንተ እንደምታስቧቸው አይደሉም እያለ ነበር። ለምን አዲስ አበባ አልሄድም እያለን ስንፈርድበት ነበረ እና የራሱን ምክንያት በቃ ምክንያት አለው ያልሄደበት ምክንያት። እና እንደገና ደግሞ እሱ እየተናገራቸው ነገሮች ነው አሁን እየተካሄዱ ያሉት። እና ሲቀጥል ደግሞ ዛሬ ደብሮታል። ለምን ሲመጣ ሲሰራ በቃ አንተ ለራስ ብለህ ነው፣ ለገንዘብ ብለህ ነው፣ ለዩቲዩብ ብለህ ነው የሚባል ነገር ያያል። እኔም comment ያለውኝና ግን ውድ ቤተሰብ ጥሩ እኮ አይደለም። ማርያምን ይሄ ልጅ ከኛ የሚወስደው ነገር የለም። አንድም ከኛ የሚወስደው ነገር የለም። እኛ እሱን በማየት በእርግጥ ልናበረታታው እንችላለን እና የሚሰራን ሰው እንደዚህ ቅስሙን መስበር ጥሩ አይደለም። እውነት አሁን ቪዲዮ እኮ ይኸው አንድ ለቀን ምናምን ቪዲዮ አልሰራ ማለት ቅስሙ ስለተሰበረ ነው። ማለት ሰው ባላሰበው መንገድ ነው እኛ ሰውን የምንናገረው እና ከዚህ ጋር እሱ እያብራራ ያለው እውነት ነገር ነው። ሌላ ሰው ደግሞ የሚሰጠው ልክ የሆነ ቪዲዮ ለመስራት ምናምን ለማግኘት አይነት ነገር ነው የሚያስበው። ቢሰራስ ታዲያ ምን ችግር አለ? ማለት ቢሰራ ችግር አለው? ቢያገኝ ችግር አለው? ምንም እኮ ችግር የለውም። ከኛ እኮ 5 ሳንቲም ወጥቶ አንሰጠውም ለዚህ ልጅ። እና ይሄ ነገር ስላሳዘነኝ ነው የእውነት። ሁሌም በቃ የሚሰራ ሰው እንደዚህ ብዙ ጊዜ ቅስሙን መስበር እንወዳለን። እኔ ለምን እንደሆን ባላቅም ማለት ነው። እና እውነት ይህ አነጋገሩ ስለነካኝ ነው ማለት ነው። ከዛ በተረፈ እንግዲህ ዛሬ ሀይሚ ሰው እያስፈራራት እንደሆነ ካወቀ እሱም የራሱን እርምጃ ይወስዳል ብዬ አስባለሁኝ። እና እንግዲህ ሀይሚዬም ያው ያለችበት ሁኔታ ጥሩ አይደለም። ማሂ ጋር ነው ያለችው። ማሂ ራሷ ልክ አይደለችም። የምር ማለት ፊቷን አይታችሁታል። በጣም ጥሩ ስሜት ላይ አይደለችም ማለት ነው። እና እውነትም ይሄ ነገር እያስጨነቃቸው ያለ ጉዳይ ነው። ያው ግማሹ prank ነው ቢልም ለስራ ነው ቢልም ግን ይሄ ነገር እንደው ከስራ ጋር የሚያገናኘው ነገር ያለም አይመስለኝም። ነገሩ ወደ serious እየተቀያየረ ነው። እና እንግዲህ ያው ሰምታችኋል የሪል ስቴቱ ሰውዬ ብሩኬን ወጪውን ሸፍኖ እንደሚያመጣውና ከሀይሚ ጋር ተገናኝቶ ነገሩን እንደሚፈታው ነበረ። እኔ ትንሽ ግራ የገባኝ ማለት ነው ውድ ቤተሰብ የሪል ስቴቱና በእርግጥ ብሩኬ ሄደው በእነሱ አማካኝነት ነው ለስራም ነው እየተባለ ነው ማለት በእነሱ ምክንያት ካልሄደ እንዴት ለእነሱ ወጪውን ከፍለው ሊያስመጡት ይችላሉ? እና በእነሱ ምክንያት የሄደ ይመስለኛል ብሩኬ እኔ እንደተረዳሁት። እና እኔ ግራ የገባኝ ነገር ዛሬ የሀይሚ ጉዳይ በጣም ትልቅ ጉዳይ ነው፣ አስጨናቂ ጉዳይ ነው። ግን ሪል ስቴት እና የሀይሚን ጉዳይ ምን አቀላቅለው አስመጣቸው? ይሄ ነው ትንሽ ግራ የገባኝ እኮ። እና እንግዲህ ከጥያቄያችሁ መካከል እህቴ ምን ብለሽኛል መሰለሽ? ማለት ሀይሚ ከዚህ በፊት ጠፍታ ነበረ፣ ሳምንት ቆይታለች። ጀዋል ማለት ያው ስልክ ነው። ጀዋሏ ጠፍቶ ነበረ። ስለዚህ በዛ ሰዓት ምን ሆና ይሆን? ምን ደርሶባት ይሆን? አግቷት ይሆን ወይ ብለሽ ጠይቀሽኛል። ወይ ችግር አድርሶባት ቢሆንስ ብለሽኛል። እና ያን የጠፋችበት ምክንያት ምንም አልታወቀም። ያን የጠፋችበት ምክንያት እንኳን በዚህ አይመስለኝም የኔ ውድ። ማለት እንዴት ነው ስትል የነበረው እሷ በዛ ሰዓት የጠፋችበት ሁሉም ሰው እኔን የሚወደኝ አይመስለኝም፣ የሆነ ለእሷ ቦታ የሚሰጧት አልመሰላትም እና ለዛ ነው የጠፋችው። ወላ ሀታ ብሩኬ ራሱ ማለት ነው እና ሀሰንም እነ ሙቪም ለእሷ የሆነ የሚወዷት አይነት ስሜት ስላልተሰማት ነው የጠፋችው ብዬ አስባለሁ። ተናገረች እኮ፣ እኔ ሰዎችን ወዳለው ሰዎች ግን እኔን የሚወዱኝ አይመስለኝም ብላ ነው የጠፋችውና ምናልባት በዚህ በዚህ ምክንያት ነው ብዬ ነው የማስበው በፊት የጠፋችበት እንጂ ከዚህ ሰውዬ ጋር የሚያገናኘው የለም ብዬ አስባለሁ። እንግዲህ አይታወቅም። ያው እንደነገርኳችሁ ጉድና ጅራት ከወደኋላ ነው። ምናልባት ሊሆንም ይችላል፣ ግን እኔ እርግጠኛ ሁኜ ነው ልልሽ አልችልም። ብቻ ግን አሁን ያሉት ነገሮች ምንም ደስ አይሉም ማለት ነው። እንደተናገሩት ቀደም ብዬ ይሄ ነገር ሰው እያስፈራራት ነው ምናምን የተባለው እውነት ከሆነ በዚህ ጊዜ ላይ ማንንም ልታምኑ አትችሉም። በጣም ኢትዮጵያ ላይ ደግሞ ምን እየተካሄደ እንደሆን ምን እየተደረገ እንደሆን ታውቃላችሁ። የሆነ ከሰው ላይ ችግር አድርሳችሁ እንኳን በነፃነት እየተንቀሳቀሳችሁ የምትኖሩበት ሀገር ሆኗል እና በዚህ ሰዓት ላይ በጣም ከባድ ነገር ነው እንደዚህ አይነት ነገር። ማንም ካጠገባችሁ ያለ ሰው እንኳን የሚታመንበት ጊዜ አይደለም እና ብሩኬ መጥቶ ነገሮችን በአንድ እነሱ ሰላም ሲሆኑ ነው ነገሩ ሊፈታ የሚችለው። ሁለቱም መታረቅ አለባቸው መጀመሪያ። ከዛ በኋላ ነገሮች ወደ ቦታቸው ይመለሳሉ ብዬ አስባለሁ። እንደኔ እንግዲህ ሀሰን አሁን በጣም ብዙ ሰው ሀሰንን እየተቆጣው ነው። አሁን ሀሰን እኮ በራሱ በኩል እውነት ይዣለሁ ብሏል እኮ። እውነቱ ምንድን ነው? ሀይሚን ማየቷ ነው። ሀይሚን ማየቱ ነው ከልጁ ጋር። ስለዚህ ለእሱ ያነ እውነት ሆነለትና ነገር ግን የሱ ስህተት ምንድን ነው? ይሄን ነገር ሳያጣራ ነው ወደ ሚዲያ ያመጣው፣ ለብሩኬም የተናገረው። ሀይሚን ባስነግረውም እንኳን አስጨንቆ እንድትነግረው ማድረግ ይችል ነበር ሀሰን። ያንኑ የሱ ስህተት። አሁን እንደዚህ የተናደደው በአይኔ አይቻለሁ፣ በአይኔ ያየሁትን ለምን ትክደኛለች ነው። ሀሰን ደግሞ ይግባ በቃ ለእናንተ ነው ተብላችኋል። እናንተ የሆነ ነገር እንዳይደርስባችሁ ነው እሷ ከዛ ጋር እየተገደደች ያለችው እስከተባላችሁ ድረስ ነገሩን ተረጋግተ ማሰብ አለብህ። ያው ሁለቱም ተናዶ ነው የሸረቱት። በነገራችን ላይ ብሩኬ በእርግጥ የሚያውቀው ነገር የለም ማለት ያው ታውቃላችሁ፣ ከሀይሚ ላይ ማንም እጁን እንዲሰነዝር የማይፈልግ ሰው ነው ብሩኬ ለሀይሚ ያለውን ቦታ። ስለዚህ ማለት እኔ በማላውቀው መንገድ እንዴት ማን ነው የሚያስጨንቃት ብሎ ያ ነገር ያበሳጨው ይመስለኛል ብሩኬ ማለት ነው። እና ግን ብሩኬ ነገ ዛሬ ሳትል ብትመጣ መልካም ነው ብዬ አስባለሁ። የምሬን ነው። አይ ከዚህ በኋላ መዋል ማደሩ አስፈላጊ ነው ብዬ አላስብም። ነገሮችን በሩቅ ሳይሆን በቅርብ ሆኖ መፍታት የተሻለ ይሆናል ብዬ አስባለሁ። ከአንድ ብርቱ ሁለት መድኃኒቱ ይባላል እና አንድ ሁና ከምትጨነቅ እናንተ ደረብረብ ስትሉ ደግሞ ሀይሚም ካለችበት ስሜት ትወጣለች፣ ነገሩም ደግሞ ይስተካከላል። ግን ማለት ነው ውድ ቤተሰብ የምሬን ነው የምላችሁ። ማለት እኔ አሁን ምን ማለት እንዳለብኝ አላቅም። ባለፈው ሀይሚ የምነግር ነገር አለኝ ብላ የጠራችሁ ጊዜ ቪዲዮን ገብቼ እየሰማሁት ነበር። አሁን በደንብ እያዳመጥኳት ነበረ፣ ነገሮችን እንዴት እንደደበቀችው ይሄ ነገር በተደጋጋሚ እንደሆነ ማለት የሆነ እንዴት ነው ብቻ ነገሮች በሰላም ይለፉ። እኔ ምንም ነገር ማለት አልፈልግም። ይሄ ውዝግብግብ ያደረገኝ ነገር ስላለ ምንም ነገር የሆነች ነገር ነጥብ መጣል አልፈልግም። ግን ይሄ ነገር በሰላም እንደሚያልፍ ተስፋ እናደርጋለን ሁላችንም ማለት ነው።